ውስጥ አዋቂ ኢትዮፒካ ሊንክ።
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክን በዛሚ 90.7 ላይ እያዳመጣችሁ ትገኛላችሁ። የውስጥ አዋቂ የመጨረሻ ወሬያችን ላይ ደርሰናል።
ለታላቅ ዓላማ 1000 ሰዎች ስልጠና ገቡ። 1000 ሰዎች ስልጠና የገቡለት ታላቅ ዓላማ ምንድን ነው? ስልጠናውስ ምን ይመስላል? ግዛቸው።
በጣም ጥሩ ብሬ። የፊታችን የካቲት 23 ቀን 2009 ዓ.ም. የአድዋ ድል በዓል 121ኛው በታላቅ ድምቀት ይከበራል። ይህ የአድዋ ድል በዓል በእስካሁኑ የተለየ መልኩ ለማሰናዳት እንቅስቃሴ ተጀምሯል። ምክትል ጠቅላይ ሚኒስትር ደመቀ መኮንን በበላይነት የሚመሩት ኮሚቴም የተዋቀረ ሲሆን ስራውን በኃላፊነት ደግሞ የባህልና ቱሪዝም እንደሚመራው ለማወቅ ተችሏል። ለዚህ በዓል ሲባልም 1000 ሰዎች ስልጠና ገብተዋል ትርኢት ለማሳየት። በተጨማሪም የአድዋ ድል በዓል በኢትዮጵያውያን ብቻ ሳይሆን የመላ ጥቁሮች ሕዝብ በዓል በመሆኑ በአፍሪካ አባል ሀገራት የአድዋ ድል በዓል በየሀገራቸው እንዲያከብሩ ጥያቄ ይቀርባል። ለዚህም ተብሎ ይህንን ስራ የሚሰራ ከዩኒቨርሲቲዎች፣ ከምሁራን፣ ከጀግኖች አርበኞች ማህበር የተውጣጣ ኮሚቴ ተዋቅሮ ስራውን ይሰራል። መንግስት ይህንን በዓል ልዩ ትኩረት እንደሚያስፈልገው በማመን ትልቅ በጀት መድቦ ትልቅ ትኩረት ሰጥቶ እየሰራ ነው ያሉን ምንጮቻችን፣ በዕለቱ በዓሉን የካቲት 23 ቀን የሚከበረው ይህን ታላቅ በዓል አዲስ አበባ ላይ ብቻ ሳይሆን ጦርነቱ የተከናወነበት አድዋ ላይም በፌዴራል መንግስት ትልቅ ዝግጅት ይደረጋል፣ የትልቅ ስነ ስርዓት ተደርጎ ይሰናዳል ብለውናል። በዘንድሮ የአድዋ ድል በዓል ላይ ትላልቅ የጎዳና ላይ ትርኢቶች የሚሰናዱ ሲሆን ይህን ትርኢት የሚሰሩ ከ1000 በላይ ሰዎች ናቸው መቀሌ ላይና አዲስ አበባ ላይ እየሰለጠኑ እየተለማመዱ የሚገኙት። የትርኢቱ አይነት ምን ይሆናል ብለን የጠየቅናቸው እነዚሁ ምንጮች በ1978 ዓ.ም. አንጋፋው የቲያትር ባለሙያ እና አዘጋጅ አባተ መኩሪያ አጼ ምኒልክ ወደ አድዋ ለመጓዝ ሲሰናዱ ነጋሪት የሚጎሰምበት ትርኢት አሰናድቶ ነበር። አሁን ደግሞ የአድዋ ጦርነት መዳረሻን የሚያሳይ የጎዳና ላይ ትርኢት ነው የሚሰራው በእነዚህ 1000 ሰዎች የሚከናወነው ለሕዝብ የሚቀርበው ሲሉ ገልጸውልናል። ይህንንም ስራም በአፋጣኝ እየሰሩትና እየተለማመዱት እንደሚገኙ ተገልጾልናል። ከዚህ በተጨማሪ አባይና ውሃ የሚል ሙዚቃዊ ድራማ የሚሰራ ሲሆን ይህን የተመረጠበት ምክንያት ምንድን ነው ስንል ጠይቀናቸው ነበረ። እንደሚታወቀው አሉ በጦርነቱ ወቅት ጣሊያን ኢትዮጵያን ከመውረሯ በፊት እንግሊዝ በአባይ ውሃ ተጠቃሚ የነበሩ ሀገራትን በቅኝ ግዛት ይዛ የጥጥ እርሻ አድርጋ ታለማ ነበር። እናም ጣሊያን ኢትዮጵያን ለመውረር ስትመጣ ጣሊያንና እንግሊዝ አንድ ስምምነት አድርገው ነበረ። ያ ስምምነት የአባይ ውሃን ጣሊያን እንዳትነካባት በሚል ማለት ነው። ስለዚህ በአሁን ሰዓት የኢትዮጵያ ሕዝብ ከውሃ ጋር የጀግንነት የአርበኝነት ትግል ይዟል። ስለዚህ ያንን ለማሳየት አባይና ውሃ የሚል ሙዚቃዊ ድራማ ይሰናዳል ብለዋል። ሌላው ከሚሰሩ ነገሮች አንዱ እንደሚታወቀው የአድዋ ጦርነትን የሚያስታውሱ ሙዚየሞች የሉንም፣ ታሪኮች የሉንም። ስለዚህ ይሄ ሙዚየም የጦርነት ታሪክ የአድዋ ጦርነትን የሚገልጽ ሙዚየም መሰራት ስላለበት በመታመኑ በመንግስት በኩል የካቲት 23 ቀን እዛው አድዋ ላይ የጦር ሙዚየም ተብሎ የመሰረት ድንጋይ ተጥሎ ሙዚየሙ ይከፈታል፣ የመሰራት ሂደቱ ይጀመራል ሲሉ ገልጸውልናል። ስለዚህ ለዚህ ታላቅ ዓላማ ነው 1000 ሰዎች ስልጠናና ልምምድ እያደረጉ የሚገኙት። አሁን የገለጽኳቸው ነገሮች የፊታችን የካቲት 23 ቀን በአድዋ የድል በዓል ቀን የሚደረጉ የሚሰሩ ነገሮች ናቸው።
በጣም ደስ የሚል ነገር ነው። የዛሬ አመት ደግሞ ቢሆን ኖሮ 120ኛው ላይ በጣም ጥሩ ይሆን ነበረ። ብዙ አካላትም ቅስቀሳ አድርጓል 120ኛው በድምቀት እንዲከበር። ግን በሚያሳዝን ሁኔታ የሚገባውን ያህል ድምቀት ሳያገኝ ነው ያለፈው 120ኛው። ግን ደግሞ
ካለፉት አመታት ግን የተሻለ ሆኖ ነው።
አዎ፣ የአድዋ ድል መቼም አይረፍድም የአድዋ ድልን ለማክበር፣ ምክንያቱም የነጻነታችንን መሰረት ነው። በዛ ላይ ደግሞ አንድነት ኃይል ነው የሚለውም የተረጋገጠበት ነው። የኢትዮጵያ ሕዝቦች አንድ ላይ ያንን ጠላት ድል በማድረግ የነጻነታቸው፣ የሰላማቸው፣ የአንድነታቸው መሰረት የጣሉበት ቀን ነው። መቼም ደግሞ የሚያስፈልገን ነው ይሄ።
ይሄ አንድነቱንም ነጻነቱንም አጠናክሮ ለመሄድ ለዛ ክብር መስጠት በጣም አስፈላጊ ነው። ማስታወስም በጣም አስፈላጊ ነውና መቼም ቢሆን አይረፍድም። 120ኛውም ቢሆን 122ኛውም ቢሆን በየቀኑም ራሱ ቢከበር የሚገባው በዓል ስለሆነ ማለት ነው። ስለዚህ መንግስት አንድ ዓመት ዘግይቶ ቢነቃም አልረፈደም።
እሺ፣
በጣም ጥሩ።